I want the biggest hips.
ወዳጃችን፣ መቼስ በዘመናችን የሴቶች የውበት መስፈርት መሰረት ከበስተኋላ በኩል ከወገብ በታች በርከት ብሎ እንደመገኘት የመሰለ የሸጋነት ጫፍ ላይ የሚያስቀምጥ ነገር የለም አይደል? እናማ የዚህን የውበት መስፈርት ጣራ መንካትና ከዓለም ወደር የማይገኝለት ዳሌ ባለቤት መሆን እፈልጋለሁ ብላ የተነሳችው ቦቢጆ ዊስሌ የዳሌን ዙሪያ ገባ ልኬት 2 ሜትር ከግማሽ ለማድረስ ሞትንም ቢሆን እጋፈጠዋለሁ እያለች ነው። ቦቢጆ መኖሪያዋን ሀገር አሜሪካ ፔንሲልቫኒያ ግዛት ዮርክ የተባለ አካባቢ ያደረገች የ42 ዓመት ጎልማሳ ናት። ዳሌ የዓለም ትልቁ ተብሎ እንዲመዘገብልኝ እፈልጋለሁ የምትለው ቦቢጆ እኔን እኔ እንድሆን ያደረገኝ ግዙፉ ዳሌ ነው ትላለች። ከወገቧ በታች ማዕት ሆና የምትታየው ቦቢጆ አለቅጥ ሰብቶ እንደ ልብ ወዲያ ወዲህ እንዳትል የገደባት ዳሌዋ የገቢ ምንጭ ሆኖላትም ጭምር ነው እየኖረች ያለችው። ምስጋና በስብ ለጠረቃው ግዙፉ ዳሌዋ ይሁንና በተለያዩ የማህበራዊ ትስስር ድረገጾች ላይ ስፍር ቁጥር የሌለው አድናቂ ለማካበት የቻለችው ቦቢጆ ይህንኑ ዙሪያ ገባው 2 ሜትር ከ41 ሳንቲሜትር የሚለካውን ግዙፍ ዳሌዋን የሚያስቃኙ ፎቶግራፎቿን ትቸረችር ከገባችም ጊዜያት ተቆጥረዋል። ይህም ብቻ አይደል፣ አብዝተው የሚያደንቋትና በዚህ ግዙፍ ዳሌ ቁጭ ብለሽብን ጨፈላልቂን የሚሏትን ሰዎችም እየተቀመጠችባቸው ማስከፈልን ስራዬ ብላ ይዘዋለች። ቅርጼን የሚያደንቁ በርካታ ሰዎች መኖራቸውን ስመለከት በጣም ነበር የተገረምኩት። የማይጎርፍልኝ አይነት ስጦታና መልእክትም የለም። እንደውም አንዳንዶች እናግባሽ የሚል ጥያቄም ያቀርቡልኛል። ምንም እንኳን እኔ ባለትዳር በመሆኔ የማልቀበለው ጥያቄ ቢሆንም የምትለው ቦቢጆ ከአንዳንድ ሰዎች ለሚሰነዘሩባት ዘለፋዎች ጆሮ ዳባ ብላ እንደምታልፍም ትናገራለች። ይሁን እንጂ ግዙፉ ዳሌዋ ለቦቢጆ መተዳደሪያ ሆኖላት እየኖረች ቢሆንም 2 ኩንታል ከግማሽ ገደማ የሚመዝነው ክብደቷ ግን እንደ ልቧ እንዳትንቀሳቀስ ገድቧታል። ሌላው ቀርቶ ቀለል ያሉ የቤት ውስጥ ስራዎችን እንዳታቀላጥፍ የከለከላት 245 ኪሎ ግራም የሚመዝነው የሰውነቷ ክብደት በቤቷ ውስጥ ተገድባ እንድትኖር ከማስገደድም አልፎ ትንሽ ልንቀሳቀስ ብላ በተነሳች ቁጥር በጥቂት እርምጃ ትንፋሽ አጥሯት ቁና ቁና እንድትተነፍስ አድርጎ አስቀምጧታል። ትልቅ ዳሌ ይዞ መኖር አስቸጋሪ ነው። ደረጃዎችን ስወጣና ስወርድም ሆነ በበር ሳልፍ የግድ ወደ ጎን መዞር ይጠበቅብኛል ስትልም ትናገራለች። እንደዛም ሆኖ ግን የዓለም ትልቁ ተብሎ የተመዘገበውን ዙሪያ ገባው 2 ሜትር ከ51 ሳንቲሜትር የሚለካ ዳሌ ሳላስከነዳ አላርፍም የምትለውና ከ6 ዓመታት በፊት ያጋጠማት ታይሮይድ ከተባለው እጢ ጋር የተያያዘ የጤና እክል ለመወፈሯ ምክንያት እንደሆነ የምትናገረው ቦቢጆ አውቃለሁ፣ ራሴን አደጋ ውስጥ ከትቼ ነው ያለሁት፣ ጤናማ እንዳልሆነም እረዳለሁ። ነገር ግን በቃ መታወስ እፈልጋለሁ። የምታወስበት ነገር ደግሞ የዓለም ትልቁን ዳሌ ይዤ በመገኘቴ እንደሚሆን ነው የማስበው ብላለች። አሁን ላይ ቦቢጆ ቤቷ መጥታ እንድትከታተላት የቀጠረቻት የስነ ምግብ ሙያተኛዋ ናዲያ ሻሪፊ ቦቢጆ ራሷ ላይ ለመፈንዳት ሰዓት እየቆጠረ ያለ ቦምብ ገጥማ ነው እየኖረች ያለችው፣ ጉዳዩ የመኖርና የመሞት ምርጫ ነው ትላለች። የሆርሞንም ከታይሮይድ ጋር የተያያዘም በቤተሰብ የተወረሰም በደም አይነት የሚመጣውም ሁሉ ትንሽ ነው። ትልቁ ነገር ወደ አፋችን የምናስገባው ነገር ላይ ነው የምትለው ናዲያ ቦቢጆ አሁን ላይ ያለችበት ቦታ ለሰዎች በጣም አስቸጋሪ የሆነ ቦታ ላይ ነው፣ ከሰውነቷ ግማሽ ያክሉን ልትቀንስ ይገባታል ስትል ነው አስተያየቷን የሰጠችው። ወዳጃችን፣ መቼም ውበትም ሆነ ገቢ መቁጠሩ ሲኖር አይደል እንዴ? መካሪ ወዳጅ ዘመድ ቢጠፋ አቶ ባልስ እንዴት ተያይልም ሳይሉ እንደማይቀሩ እንገምታለን። የሆነሶንና ከምንም ነገር በላይ ሁሌም ለጤናችን ቅድሚያ እንስጥ፣ ከመኖር ነው ብዙ ነገር ያለው እንላለን።